ቻይና ውስጥ ነው እና ሴትዮዋ ቤቷና ውሃ መቅጃው ቦታ ትንሽ ራቅ ይላል። ከዛ በሁለት ባልዲ ውሃ እየቀዳች ሁሌ ለቤቷ ታመጣለች። ከዛ አንድ ቀን ባልዲው ይቀደዳል፣ አንዱ ባልዲ። ከዛ ቤት ይዛው ስትሄድ ሙሉ ነበር የቀዳችው፣ ነገር ግን ቤት ስትደርስ ግማሽ ይሆናል። ከዛ በዚህ አላቋረጠችም፣ በቃ ከባዶ ይሻላል ትልና በአንዱ ግማሽ በአንዱ ሙሉ ሁል ጊዜ ታመላልሳለች በየቀኑ። ለ2 ዓመት እንደዚህ ታደርጋለች። ከዛ ከ2 ዓመት በኋላ አንዱ ሙሉ ባልዲ በራሱና በሰራው ስራ በጣም ይኮራል። አንዱ የተቀደደው ደግሞ የጎደለው ነገር ስላለ ይናደዳል። ሙሉ ቤት ይዞ ማምጣት ስለማይቻል ሁሌ ይሸማቀቅ ነበር። ከዛ አንድ ቀን ለባለቤትየው እንደዚህ ይላታል፣ እኔ በጣም አፍሬያለሁ። ሁል ጊዜ ሙሉ ቀድተሽ ትመጫለሽ፣ ግን ቤት ማደርስልሽ ግማሹን ነው። በዚህ በጣም አፍሬያለሁ ይላታል። ከዛ ቻይናዊዋ ሴት እሱን ማስተዋልህ ጥሩ፣ ነገር ግን እኔ ደግሞ ምን አስተዋልኩ መሰለህ? በአንተ በኩል ያለው ቦታ አበባ አለ፣ በዛ በሙሉ ባልዲ በኩል ቦታ ያለው ደግሞ ምንም የለም ትሏለች። ስለዚህ ምን አደረግኩ እኔ በአንተ በኩል በቀኝ እጄ በኩል በሁለት በግራና በቀኝ እንዲዛ ነው የምትሄደው አይደል? በቀኝ እጄ በኩል አበቦችን ተክዬ በየቀኑ አንተ በጉድለትህ ምክንያት እነዛን አበባዎች እንደምታጠጣልኝ ስለማቅ ሁል ጊዜ እንደዛ አደርግ ነበር። ቤቴንም ጠረጴዛዎቼን ቤቱ እንዳለ ማስውበው አንተ ባጠጣሃቸው አበባዎች ነው ትለዋለች። ስለዚህ አንተ የነበረብህ ጉድለት ባይኖር ኖሮ ቤታችን እንደዚህ አይዋብም